አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ውድ ጓደኞች? እኔ ከሁሉ ሰላም ነው አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ሀገራችንንም አላህ ሰላሟን ይመልስልን፣ ቤተሰቦቻችንንም አላህ ከክፉ ነገር ይጠብቅልን። ዱዓ እንደራረግ፣ በዱዓ አንረሳሳ። ያው እንግዲህ የወሎ ሕዝብ በጣም እየተጨፈጨፈ እየተጎዳና እየተበደለ ነው ያለው። ያው መንግስት አለ ለማለት ትንሽ ከበድላል። ስለዚህ ተስፋችን ወደ መንግስት ሳይሆን ተስፋችን ወደ ፈጣሪ ነው ማለት ነው። አላህ በራህመት ዓይኑ ይመልከተን እንላለሁ። ከዚህ በመቀጠል እማ በሚል ግጥም ብቅ ብያለሁ። መልካም ቆይታ ይሁንላችሁ።
እማ አንቺን ገላጭ ቅኔ፣ አንቺን ገላጭ ዜማ፣ የውበትሽን ጥግ የክብርሽን ግርማ፣ ብሞክር ባስሞክር በስንኝ ቋጠሮ፣ ቤት ባልመታ ግጥም በቃል እንጉርጉሮ፣ በሀገር መስዬ ላወድስሽ ብጥር አልገልጽልኝ አለ እኔስ ያንቺን ፍቅር። እናት ከማለት ውጭ ሌላው ቀለለብኝ፣ ብጽፈው ባጽፈው ሚዛኑ አነሰብኝ። የፍቅርሽን ልኬት የደግነት ጥልቀት የትኛው ቃል ይሆን ገላጭ እናትነት? ቃል አዋቂ ፈለግኩ የተማረ አብዝቶ ከውስጡ የሚፈስ ዜማ ቅኔ ሞልቶ፣ ግን አላረካኝም ውበቱ አነሰብኝ። ለደግነትሽ ክብር በቂ ቃል አጣሁኝ። ያወቁ የበቁ ሺህ ዓመት ቢመክሩ ቋንቋ ላይ ተራቀው አብዝተው ቢማሩ፣ እናት ነው ውብ ቃሉ ረቂቅ ቀመሩ፣ ሌላ ስም የላትም አትመራመሩ። እማ ናፍቄያለሁ ስደተኛ ልጅሽ፣ ካንቺ ከተለየሁ ቢሆንም ዓመታት፣ ሁሌም ከልቤ ነሽ እማ የኔ ናፍቆት። ስደት አሰልች ነው እንዲሁም አድካሚ፣ ጎዶሎው ላይሞላ እንዳሰቡት ላይሆን፣ ስመኝ የነበረው ያሰብኩት ሆነና ሳኡዲ ገባሁኝ ቀኑ ደረሰና፣ እጅጉን ደስ አለኝ ከልቤ መነጨ። ስልክ ደወልኩና ወደ ዘመዶቼ ዱዓችሁ ደርሶኛል ውድ ዘመዶቼ ብዬ አዋርቻቸው ስልኩን ዘጋሁና የማላቀው ስሜት ድንገት ብቅ አለና እምባዬ ወረደ ባባሁ እንደገና። ልክ ያኔ ነበረ የእናት ምንነቷ በድንገት ያወቅኩት። ቀናቶች ተቆጥረው ወራቶች ሲመጡ ስራውም ብዙ ነው በዛ ላይ እራቡ። ከሀገሬ ሳልወጣ እኔ የሰማሁት ኑሮ የሚስማማ ሁሉን የሞላበት ችግርና ስቃይ ምንም የሌለበት ተደርጎ ነበረ የሚተረክለት። ለካ ስደት ማለት የሁለትዮሽ ነው፣ ሀዘንና እንባ ለቅሶም ቅልቅል ነው። ለእናቴ ደውዬ እንዴት ነው ስትለኝ አሪፍ ነው ይመቻል ብዬ ዋሻትና ምን ትፈልጊያለሽ ብዬ ጠይቅና ተሰነባብቼ ስልኩን ዘጋሁና ለቅሶ ጀምራለሁ እጅጉን አዝንና። አልቅሼ ሳልጠግብ ብሶቴ ሳይወጣ ሽንት ቤት ገብቼ ፊቴን ተጣጥቤ ስሄድ ወደ ስራ መዳም ትጠራና ስታዘኝ ደራርባ እሺ እያልኩ እንዲሁ ስሰራ ስሰራ ይህን ሁሉ ችዬ እያለሁ ታግሼ ልተኛ ስፈልግ ስገባ ክላሴ ሀሳብ አያስተኛም ይመጣል ትካዜ። ይህ በእንዲህ እያለ ዓመታት ያልፉና ገንዘቡም ሳይያዝ እድሜም ይሄድና ከሀገር ለመመለስ ድጋሜ ፈተና፣ ምን ይዤ ልመለስ ምንስ አለኝና እያልክ ስታስብ ሁሌም ስትጨነቅ የሚያዝንልህ የለም ወይንም የሚረዳህ። ደግሞ በአንድ በኩል ስደት ትምህርት ነው። ብዙ ስትፈተን ብዙ ስትቸገር ፕላኑ ሲጠፋህ ተስፋ ስትቆርጥ መሸነፍ ሲሰማህ ወዳጅህ ሲርቅህ የኔ የምትለው ፊቱን ሲያዞርብህ ብዙም አትከፋ አትበሳጭ ከንቱ። ድጋሜ ተነሳ ቁም በሁለት እግርህ። የወደቀ ሁሉ እንደማይቀር ወድቆ የቸገረው ሁሉ እንደማይቀር አጥቶ ከስቶ የጠቆረው አይቀርም ገርጥቶ። ችግርን በወንፊት ሁሉም መለያ ነው። እናማ አለሜ ስቃይህን አልፈህ ስትቆም ጎናቸው ድጋሜ ካንተ ጋር መቆሙ ሲያምራቸው አደራ ባክህን ቦታ እንዳትሰጣቸው።
አንተን የሚቀርቡህ ሲኖርህ ከሆነ፣ አንተን የሚያከብሩህ ስትሰጥ ከሆነ፣ ኑሮ ያልጠቀመ ቢሄድም ላይጎዳ ሳይረፍድ ሽሻቸው እነዚህን ባንዳ። አይዞሽ እናቴ ዛሬስ የምር ነው ወደ አንቺ መምጣቴ፣ ዛሬስ የእውነት ነው ሀገሬ ማለቴ። ጉዞ ጀምሬያለሁ ጠብቂኝ እናቴ። ግና ስታገኝኝ ካንቺ ጋር ስደርስ ግራ እንዳትጋቢ፣ ያ ውበቴ ጠፍቶ እንዳልሆነ ሆኖ ብስቁልቁል ብዬ ብታይኝ አርጅቼ አደራ እንዳታዝኒ ፍጹም እንዳይከፋሽ። ውበት ረጋፊ ተቀያያሪ ነው። ይልቅ ውበት ማለት የፊት ውበት ሳይሆን የልብ ስብዕና ነው። ዛሬ ደስ ብሎኛል፣ ድርብ ነው ደስታዬ። ስንት ዓመት ናፍቄ ስንት ዓመት አልቅሼ ይሄው አገኘሁሽ ዛሬ ተመልሼ።
لبيك الله لبيك الله يا أمي
يا أمي
يا أمي
يا أمي። አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ።
የራሷን ፊት ሳታይ የልጇን እያየች ሲታመሙ ታማ ተጨንቃ የኖረች የእናትነት ሐቋን አላህ አርጎት ከፍ ከእግሯ ስር አረገው የጀነትን ቁልፍ።
ያ ኡሚ
ያ ኡሚ
ያ ኡሚ
ያ ኡሚ። የጀሊሉን ፍጥረት እስኪ እርግቧን እዩዋት ከሆዷ ያወጣች ልጇን ስትመግባት። ሰው አይል እንስሳ ሁሉም ያላህ ፍጥረት ምስጢሩ ረቂቅ ነው አቤት እናትነት።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ።
ነቢን ጠየቋቸው ለማወቅ ሰሃቦች ማን ይበልጣል ብለው ከእናትና አባቶች ደረጃው ገብቷቸው ካላህ የተሰጣት ሶስት ጊዜ እናት ብለው በአራተኛው አባት።
ያ ኡሚ
ያ ኡሚ
ያ ኡሚ
ያ ኡሚ። ቢሰገድ ሶላቱ ሰደቃው ቢሰጥም እናት ያልካደመ ጀነት አያገኝም። ማንም ችሎ አይከፍለው የእናትን ውለታ አላህ ይርዳን እንጂ የዓለሙ ጌታ። ማንም ችሎ አይከፍለው የእናትን ውለታ አላህ ይርዳን እንጂ የዓለሙ ጌታ።